አሁን የደረሱን መረጃዎች፣ እኔ ጥፋተኛ ነኝ፣ የብዙሃኖች ጩኸትና ለቅሶ ይታየኛል። አራስ ከነ ልጇ የተገደለችበት በህልሜ እየተመላለሰ ነው። ቤት ላይ ላዩ የፈረሰ፣ አቅመ ደካሞች እዛው የሞቱበትም በላይ ላይ እየታየ ነው። ህልም በጣም አሰቃየኝ፣ ጭንቀት አሰቃየኝ። ፋኖ እየጠየቀ ያለው የብሶት የወለደ የህዝብ ልጅ ነው። ፋኖ የህዝብ ልጅ ነው። እውነት አለው። ፋኖ እያወቅን ነው የፋኖን ስም የምናጠለሸው የምናጠፋው እኛ ለራሳችን ስልጣን ስንል ነው በማለት አዳነች አቤቤ የተናገረችው አፈትልኮ የደረሱን መረጃዎች ያሳያሉ። አብዛኛው የብልጽግና ካድሬ በአሁን ሰዓት እርስ በርስ እየተወዛገበ ይገኛል። ጭቅጭቅና እርስ በርስ ጣት መቀሳሰር ውስጥ እንደገባም ነው። ምክንያቱም ህዝቡን አጋድሎ ህዝቡን አባልቶ የድሃ ልጅ ደም እነሱን እየጮኸ ነው። ዛሬም እያሰቃያቸው ነው። ምክንያቱም የሰው ደም ያፈሰሰ ሰው በሰላም አይኖርም። ወንድሙን እየገደለ ወንድሙን እያስጨፈጨፈ በተለይ በመዲናችን አዲስ አበባ የሆነው ታሪካዊና እጅግ አሳዛኙ ዘግናኙ ክስተት ቢኖር በመዲናችን አዲስ አበባ የሆነው ወንድም ወንድሙ ላይ የጨከነበት፣ እላይ ላዩ ቤት የፈረሰበት፣ ካርታ ያለውን ካርታውን ቀዶ ባለቤቱን ሚሊሻዎች የገደሉበት፣ የጥጋብ ጥግ እኮ ዓለም ላይ እንደዚህ አልታየም። በጠቅላይ ሚኒስትር አብይ አህመድ እንደምታየው እሳቸው በአደባባይ በንግግር እየገነፈሉ የሚናገሩት በማለትም በርካቶች ቁጣቸውን እየገለጹ ይገኛሉ። አንድ የእሳቸው ቀኝ እጅ የተባለችው እንደ ጠቅላይ ሚኒስትር ወዲህ ወዲያ የምትለው ማምለክ እንጂ ምንም የቀረላት ያልቀረላት አብይ አማላጄ ያለችው አዳነች አቤቤ እጅግ በጣም በሚያሳዝንና በሚያሳፍር መልኩ በአደባባይ ነው ህዝብ ላይ በደል እየፈጸሙ ያሉት። ኮሪደር ልማት በማለት አንድና ሁለት ዘንባባ ተክለው በጣም በሚያሳዝን ሁኔታ ቆርቆሮ ላይ ቀለም ቀብቶ ኢትዮጵያ እየተለወጠች ነው፣ አዲስ አበባ እያደገች ነው። መሰረታዊ የህዝብ ጥያቄ ምንድን ነው? አዲስ አበባ ለአዲስ አበባ ህዝብ፣ ለኢትዮጵያ ህዝብ ባለው ኢኮኖሚ ከበቂም ከበቂ በላይ ነው። ለኢትዮጵያ ህዝብ እኮ በአሁኑ ሰዓት ሰላምና ዳቦ ነው የሚያስፈልገው። ከዛ በኋላ አዲስ አበባ በህዝቡ ስታንዳርድ ህዝቡ እያደገ ሲሄድ ምን አይነት ደረጃ ላይ መድረስ እንዳለባት ይታወቃል። አዲስ አበባ ከዚህ በፊትም የዓለም አቀፍ ከተማ ነች። ይህ አዲስ ነገር አይደለም። አዲስ አበባ ለማች አልለማች አይደለም ዋናው ጥያቄ። ህዝቡ በሰላም ወጥቶ ይግባ፣ የኢኮኖሚ ጥያቄ ይመለስ። ነዳጅ እየጨመረ ሁሉ ነገር እየናረ አዲስ አበባ ኮሪደር ልማት እጅግ አሳዛኙና ፈታኙ የጠቅላይ ሚኒስትር አብይ አህመድ አገዛዝ ቀኝ እጅና ትንታግ በማለትም በርካቶች ይገልጿታል። ግን ትንታግ ሳትሆን የምታደርጋቸው ነገሮች ግን ሰይጣን በሚያስንቅ ሁኔታ ክፉ ነገሮችን በመታወቅ መልካም ነገር ጭልጭል ጭላጭል አሳይታ በውስጥ ነገር ግን ሰይጣናዊና ሲኦላዊ ስርዓት የምሰሩት በጣም የሚያሳዝነው አንደኛ አዳነች አቤቤ። የአዳነች አቤቤ ነገር በጣም አስቸጋሪና ከባድ ነው። ትምህርት ደረጃቸውን ብታዩት ሁለተኛም በደንብ በቂጡ አልተማሩም፣ አላጠናቀቁም። ጠቅላይ ሚኒስትሩ ሰባተኛ ጬ፣ አዳነች ደግሞ የመጀመሪያ ሰልጣኝ እንደሆነች እንጂ ምን ምሩቅ እንደሆነ ሰርቲፊኬት ይኑራት አይኑራት የሚታወቀው ነገር እንደሌለ ጭምርም መምህርት እንደነበረች የወጡት መረጃዎች ያሳያሉ። ግን በአሁኑ ሰዓት PhD ተምራለች በማለትም ጠቅላይ ሚኒስትሩና የእሳቸው ግሪንዊች ዩኒቨርሲቲ የሚለው ነገር ሌላ ጊዜ እሱ የምፈታ ይሆናል። ዊኪፒዲያ ላይ ገብታችሁ ማየት ትችላላችሁ። ሁለቱም ግሪንዊች በምን ሰዓት ነው እንግሊዝ ሀገር ሄዶ የተማሩት? እጅግ አሳዛኙና አስቂኝ የዚህ የመንግስት ውድቀትና የመጀመሪያው ሽንፈት እንደሆነም በትምህርት ደረጃ እንኳን ማየት ይቻላል። አዳነች አቤቤ ስለ master plan፣ ስለ urban construction ምን የምታውቀው ነገር አለ? በጣም የሚያሳዝነው ስለ urban እንኳን በደንብ ሳትማር ግንባታ እያለች ህዝቡን ታሰቃያለች። መጀመሪያ ህዝቡን ያማከለ ማህበራዊ ኑሮ social life የሚባል ነገር አለ። Social life የሚባል ነገር አለ። አዳነች አቤቤ ዘር እየለየች በዘር ስም እየነገደች ነው። በአሁን ሰዓት የሸገር ካድሬዎች ዙሪያ ያሉት አዲስ አበባ ውስጥ ምን ይሰራሉ? ቤት ለነሱ ለምንድን ነው የምሰጠው? የሚሉት ጥያቄዎችም ይነሳሉ። ኮንዶሚኒየም እንደ ልቧ ሰሞኑን ወስዳ እየጨበጨበችላቸው እንደሆነ ጭምርም የወጡት መረጃዎች ያሳያሉ። የአደባባይ መረጃዎች ናቸው። በርካታ የድሃ ልጅ ሞቶ ታግሎ ለዚህ ያደርሳል። እነሱ እዚህ ኮንዶሚኒየም እርስ በርስ እየተጨባጨቡ እየተሸላለሙ ናቸው። አንዱ ለሌላኛው፣ ሌላኛው ለሌላኛው። በጣም የሚያሳዝነው የህዝብ ንብረት ላይ ዘረፋ። የ1997ቱ የአዲስ አበባ ነዋሪ እናት ከመቀነት ፈታ የቆጠበችበት ገንዘብ ያ ሁላ በጣም በሚያሳዝን ሁኔታ ባዶ በመቅረት ቤት ከልክሏል። በአዲስ አበባ ህዝብ ላይ 97 ተመዝጋቢ የሚባል ነገር አናቅም በማለትም አዳነች አቤቤ በአደባባይ ክህደት መፈጸሟም በርካቶችን ያስቆጣና ያሳዘነ ተግባር ነው። እስከ መቼ ነው የአዲስ አበባ ሰው ሮሮ? እስከ መቼ ነው የኢትዮጵያ ሰው ሮሮ? በጣም የሚያሳዝነውም የኢትዮጵያ ህዝብን ያሰቃየውና ያንገላታው መውጫና መግቢያ እያሳጣው የብልጽግና መንግስት በሰላም እንኳን ልኑርበት የሚለውን እያፈሰ ወደ ግንባር ነው እየላከ ያለው። ጠቅላይ ሚኒስትር መጀመሪያ ሄዶ ለምን አይዋጉም? ልጆቻቸውን ለምን ወደዛ አያሰናዱም? ይህም ልነሳና ልጠየቅ የሚገባ ጥያቄ ነው። አዳነች አቤቤ ለምን ልጆቿን ወደ ግንባር አትልክም? የአዳነች አቤቤማ ለምን ይላካል? እሱ ሶስትና አራት ቅንጦት መኪና እየያዘ ማታ ማታ ነው የሚወጣው። በአንድ shot 300,000 ብር እያጠፋ እንደሆነም የደረሱ መረጃዎች ያሳያሉ። እያንዳንዱ ጉድ የጊዜ ጉዳይ ነው። አንዳንዱማ ምን አለበት ዝም ብሎ በስመ ዘር ያሽቃብጣል። ኦሮሞ ይመራ ይላል። ኦሮሞን የማይወክል አስተሳሰብ ይዞ የኦሮሞ አብዛኛው ሰው ግን ይህ የኦሮሞና የአማራ ጉዳይ እንዳልሆነና የእኩልነት ጉዳይ እንደሚያስፈልግ አንደኛው ሌላኛው ላይ ቁስል ላይ መሳቅ እንደሌለበትም አሁን ነቅቷል። ትላንትና በአማራ ክልል እየተካሄዱ ባሉት ውጊያዎች ላይ ጣት ቀስሮ ሲስቁ የነበሩት አሁን ሻሸመኔና የተለያዩ ቦታ ነገሩ አፍንጫቸው ላይ ሲደርስ መንግስት ላይ ብሶታቸውን እየገለጹ ይገኛሉ። በርካቶችም በአደባባይ ተቃውሞ እያደረጉ ይገኛሉ። አሁን ስነቃ ነው ገና ህዝቡ ለወደፊቱም ይልመደው። እንደዚህ አይነት አስተሳሰብ አንዱ ላይ ብቻ ጣት መቅሰር ጥሩ አይደለም። ራሱ ላይ ሲደርስ ያውቃል። አብይ አህመድ ማን እንደሆነ አሁን የኦሮሞ ወጣት እየተረዳ ነው። አያሌ ቁጥር ያላቸው ቀን ሰራተኞችን እያፈሰ ወደ ግንባር እየላከ ነው። ወስዶ የጅብ ራትና የእሳት ራት እያደረገ ስለሚገኝ አብዛኛው ወጣት አሁን እየነቃና በአደባባይ በህብረትና በተጠንቀቅ እየቆመ እንደሚገኝ ጭምርም ነው። ለዚህም ነው አጠቃላይ ኢትዮጵያ ውስጥ እየተካሄዱ ያሉት ውጊያዎችን በማስመልከትም አጠቃላይ እዚህ ተጠያቂነት መስፈን እንዳለበት ጭምርም ነው። አንዷ የጦርነቱን የሰሜኑ ጦርነት ነጋሪ ስትጎስም የነበረችው በዲስኩር የተሞላችው አዳነች አቤቤ እኖራለሁ፣ እበላለሁ፣ እጠጣለሁ ብላ ነው ያሰበችው። የመጨረሻ ኦፕሬሽን ጀምሯል። ፋኖ ትግሉን ትንቅንቁን ጀምሯል። ሁሉም ኢትዮጵያዊ ሊያቆም የሚገባው ፋኖ ጎን መቆም እንዳለበትም ነው። መከላከያ ሰራዊት አፈሙዙን ቢያስቀምጥ የተሻለ ይሆናል። ዛሬም ነገ መሳሪያ እንደተሸከመ በብርድ እየተመታ ነው ምስቃዩን የሚኖረው። ስለዚህ ቀን ስራም ቢሆን ሰርቶ መብላት አለበት። ማንም ሰው ራሱን መከላከል አለበት፣ መጠበቅ አለበት። ለማን ተብሎ ነው ሄዶ ግንባር ሄዶ የምማገደው? በማለትም በርካታ ምሁራኖችም መልእክታቸውን እያስተላለፉ ነው። የድሃ ልጅ ዝም ብሎ እንደ ከብት ለምንድን ነው እየተነዳ የሚሄደው? መጀመሪያ መጠየቅ አለበት፣ መብቱን በአግባቡ መጋፈጥ አለበት በማለት በርካቶችም የገለጹ ናቸው። አሁንማ በአደባባይ አፈናና ዛቻ ወደ ግንባር መላክ ማሰናዳት ተያይዞ እንደቀጠለበት መንግስት የወጡት መረጃዎችና በአደባባይ የደረሱ መረጃዎች ያሳያሉ። እስከ መቼ ነው የኢትዮጵያ ወጣት እንደዚህ በስቃይና በእንግልት የሚኖረው? እስከ መቼ ነው እንደዚህ እየታፈሰ እንደ ከብት እየተነዳ ሄዶ የሚሞተው? በማለትም በርካቶችም ሀሳባቸውን እየገለጹ ነው። ፋኖ ጎን በመቆም የትግሉን የኢትዮጵያን የሰላም ነጻነት፣ እኩልነት አርማን ችቦ ብለኩሱ የተሻለ ይሆናል በማለትም ነው በርካቶች መልእክታቸውን እያስተላለፉ ያሉት። የፋኖ አካሄድ ከባድና ቴንታጋዊ መብረቃዊ እንደሆነ ጭምርም በርካቶችም እንደተረዱና የአደባባይ መረጃዎች ያሳያሉ። የመጨረሻ የመጀመሪያ ኦፕሬሽን እንደጀመረም ፋኖም እየገለጸ ይገኛል። አጠቃላይ የወንድማማች ጦርነት በዚሁ መቆም እንዳለበትና መከላከያ ሰራዊት ፋኖ ጎን መቆም እንዳለበትም ነው። ፋኖ ለፍትህና ለእኩልነት ለእውነት የቆመ የህዝብና የኢትዮጵያ የቁርጥ ቀን ልጅ ነው በማለትም ነው በርካቶችም መልእክታቸውን እያስተላለፉ ያሉት። አሁን ብሔር ማንም ሳይል ፋኖ ጎን እየቆመ እንደሆነ የደረሱን መረጃዎች ያሳያሉ። አጠቃላይ ለሰዓታት ያሉን መረጃዎችን ይመስላሉ። ይህ ተስፊሽ መረጃ ነው። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ይህንን ቪዲዮ like፣ share እና comment ማድረግም እንዳይረሳ። ሰላም ቆዩልኝ።